ትላንትና እንደተቀጣጠርነው ዛሬ ያው በዕለቱ ቦታው ላይ ተገኝተናል ማለት ነው። አሁን ከዚህ በመቀጠል እንግዲህ ወንድሞቻችን እንደምትመለከቱት የዚህን dorm ልጆች ጠርተዋል ማለት ነው። ጥሪ ላይ ያለ ነው እና እነርሱ ጋር እንኳን አደረሳችሁ የሚል መልእክት ይዘን እንሄዳለን ማለት ነው። እነሱም መርሃ ግብራቸውን አዘጋጅተው ጠብቀውናል። እኛም ደግሞ ይህን በሚመስል መልኩ dorm ኣችን ውስጥ ዝግጅት አድርገናል። ነገር ግን እነሱ ደግሞ ከኛ ቀድመው ስለጠሩን አሁን ቀጥታ ወደ እነሱ ጋር እንሄዳለን ማለት ነው።
የእነ ቶሎ ቶሎ ቤት አድርገው ነው የጠሩን።
አይደለም፣ ስትሄድ ነው የምታየው። መቻየው ገና
እንግዲህ ነገርየውን እዛ ደርሰን የምንመለከት ይሆናል። እነ ቶሎ ቶሎ ቤት ይሁን የነ እንትና
ዝግጅቱ ታይቶ ነው የእነ ቶሎ ቶሎ ቤት የሚባለው።
አዎ፣ የነ ቶሎ ቶሎ ቤት ይሁን የነ ማን ቤት እዛ ደርሰን የምንመለከት አዎ፣ እዛ ደርሰን የምንመለከት ይሆናል ማለት ነው።
ሳይታይ እንታማለን።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም በጤና አደረሳችሁ። ቀጥታ ወደ ጓደኞቻችን ወይም ወደ ጎረቤቶቻችን dorm እንሄዳለን ማለት ነው። እሺ እንግዲህ ተመልካቾቻችን ያው ወደ ጥሪያችን እየሄድን ነው ማለት ነው። ጥሪያችን እየተጠራን ነው።
አሌክስ።
በኤፍራታ በጎል በኤፍራታ ኦ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ። በኤፍራታ በጎል በኤፍራታ ኦ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ፣ ኦ ተወለደ ጌታ፣ ተወለደ ጌታ። በኤፍራታ በጎል በኤፍራታ ኦ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ። በኤፍራታ በጎል በኤፍራታ ኦ የዓለም መድኃኒት ተወለደ ጌታ፣ ተወለደ ጌታ። እንኳን በሰላም በጤና ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እንግዲህ ተመልካቾቻችን ያው እንደምትመለከቷቸው ዶርማቸውን በዚህ መልኩ አሸብርቀውት አስውበውት ጠብቀውናል ማለት ነው። እኛም ደግሞ ጥሪው ላይ ተጋብዘን ተገኝተናል። ስለዚህ ሁላችንም መርሃ ግብሩን ምን እንደሚመስል ከዚህ በኋላ የዶርሙ ወይም ደግሞ ጎረቤቶቻችን ባዘጋጁት መልኩ እነሱን የምንመለከት፣ ምን እንደሚሉን የምንሰማ ይሆናል ማለት ነው።
ይቀመጡ፣ ይቀመጡ፣ ይቀመጡ። ተቀመጡ፣ ተቀመጡ፣ ተቀመጡ።
በወንድማማችነት እያከበሩ ስለሆነ በጣም ደስ ብሎኛል። ቤት ያለው ነው የመሰለኝ፣ በእውነቱ ደስ ይላል እና ለመላው ሕዝበ ክርስቲያን በሙሉ እንኳን አደረሰ እላለሁ። መልካም በዓል እንደሁላችንም ይሁን።
እንግዲህ ወንድማችን ዴቢሳ ያው በዓሉን ከቤተሰብ ተለይቶ እዚህ በግቢ ውስጥ ወይም ደግሞ ዩኒቨርሲቲ ውስጥ ያው ብዙዎቻችን ያለንበት higher education ላይ ሆነን እዚህ ለማክበር ያው ተገዷል ማለት ነው። ምክንያቱም ቤተሰቦቹም ሩቅ ናቸው። መልሶም ደግሞ በዚህን ጊዜ ፈተና ምናምን ስላለ ወደዛ ከመሄድ አንድ የሆኑ ያው ተመራቂም ተማሪ እስከመሆን መጠን ያው load ስለሚበዛብ ያው እዚህ ሆነ በዓሉን የማክበር ስነ ስርዓት ላይ ነው ያለኸው ማለት ነው። እና እዚህ ሆነ በማክበር በዓሉን እንዴት ተሰማ? እንዴት እያየኸው ነው?
አዎ፣ በጣም ደስ ይላል። በጣም ደስ ይላል። የምሬን ነው የምላችሁ። በዓሉ በቃ ከቤት ምንም ይለያል ማለት አልጠብቅም። እውነት በጣም እየዘመርን ምናምን በቃ እንደዚህ ስንል በዚህ 5 ዓመት ነው የቆየ ነው። 5 ዓመት ወንድማማች ነን። በጣም ደስ ይላል ማለት ነው። በቃ እኔ እንዴት መግለጽ ሁላ አልችልም። የምር ደስ ይላል በጣም።
እሺ ወንድማችን እናመሰግናለን። ያው ያለህ መልእክት ምናምን ካለ የምታስተላልፈው የምትለውን ነገር፣ ለምሳሌ እንደዚህ ከቤተሰቦቻቸው ተለይተው ደግሞ እንዲሁም ወጣቶች በዚህ stage ላይ ሆነው እንደዚህ በዓሉን ሲያከብሩ አንተ ምን ትላለህ? እስኪ ያለህ መልእክት ማስተላለፍ የምትፈልገው ነገር ካለ በዚሁ እድሉን ልስጥህ ነው።
እሺ አመሰግናለሁ። እኔ ብዙ ማስተላለፍ መልእክት ባይኖረኝም ግን ያው ዛሬ የጌታችን ልደት በመሆኑ የተነሳ ዳግም መነሳት እንችላለን ማለት ነው። ማለት ባህሉን አስመልክቶ እንዲቹ እያከበርን ነው። ሰዎችም እንደኛ ማክበር የማይችሉትን ጓደኞቻችንን እነሱ እንዲያከብሩ ማድረግ ነው ማለት ነው፣ በበዓሉ ማለት ነው። እና ልደቱ ልደታችን ነው። ስለዚህ ሁላችሁም ያው እዚህ እንደኔ ስሜት ቢሰማቸው ደስ ይለኛል ብዬ፣ ቤት እንዳሉ ስለተሰማኝ እነሱም ቢሰማቸው ብዬ መልእክቴን አስተላልፋለሁ።
እሺ ወንድማችን ዴቢሳ እናመሰግናለን። እንግዲህ ከዚህ በመቀጠል ያው ከጎን የምትመለከቱት ወንድማችን አዲሱ ይባላል ማለት ነው። ያው ይሄም የ mechanical engineering የአምስተኛ ዓመት ተማሪ ነው ማለት ነው። ይህ እንግዲህ በቆይታው ብዙውን ጊዜ ምናልባት ወደ ቤተሰብ ጋር ሄዶ ሊሆን ይችላል፣ ወይም ደግሞ እዚህ ቆይቶም ሊሆን ይችላል። ነገር ግን ዘንድሮ የ2015 የጌታችንና የመድኃኒታችን ኢየሱስ ክርስቶስን የልደት በዓል በዚህ በወልቂጤ ዩኒቨርሲቲ በ dorm ውስጥ ሆኖ እያከበረ ነው። እስቲ ስሜቱ ድባቡ ምን ይመስላል?
እሺ፣ አመሰግናለሁ በመጀመሪያ እድሉን በማግኘቴ። በመጀመሪያ ጓደኞቼ እንኳን አደረሳችሁ፣ ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ለማለት እወዳለሁ።
እንኳን አብሮ አደረሰን።
በኢትዮጵያ ውስጥ ለሚኖሩ መላው ክርስቲያን ሕዝብ እንኳን አደረሳችሁ እላለሁ። እንዲሁም በዓለም ላይ ላሉ ክርስቲያኖች በሙሉ እንኳን አደረሳችሁ ለኢየሱስ ክርስቶስ የልደት በዓል እላለሁ።
እንኳን አብሮ አደረሰን።
በዚህ በማሳለፌ በጣም ደስተኛ ነኝ። ወልቂጤ እንደምታውቁት በጣም የፍቅር ሀገር ነው እና በቃ አምስተኛ ዓመቴ ነው ሙሉ የገና በዓልን እያከበርኩ ያለሁት በዚህ ግቢ ነው። ምክንያቱም ይህን የመሰለ ድባብ ነው ያለው እና በጣም ደስ ይላል። በድጋሚ መልካም በዓል።
እናመሰግናለን ወንድማችን። እንግዲህ ያለህ መልእክት ምናልባት በዚህ አሁን ግቢ ላይ ሆነ የተለያዩ ነገሮች አሉ። ወጣቱ react የሚያደርገው ነገር ከ social life ኡ ጋር፣ ማለት በተለምዶ በዓል ማለት እንዴት እንደሆነ፣ ምናልባት በዓልን በምግብ በመጠጥ ሊሆን ይችላል የሚለካው ማለት ነው። ነገር ግን ደግሞ በዓልን ስታከብር እንደዚህ አይነት መሆን የለበትም። ማለት ባለህ ነገር እግዚአብሔርን ማመስገን አለብህ። ባለህ ነገር በዓሉን በደስታ ማሳለፍ ይኖርብሃል ማለት ነው። ስለዚህ አንተ እዚህ ላይ ምን ትላለህ? እስኪ እንደዚህ አይነት መልእክቱን ብዙዎች የሚሰማቸው ምናልባት ቤተሰቦቻቸው ብር ላይልኩላቸው ይችላሉ። ምናልባት ደግሞ የተለያየ ነገሮች ደግሞ የሚሰማቸው ነገር ሊሆን ይችላል። ማለት ከቤተሰብ ጋር ተለይቼ እንዴት በግቢ ላይ ብቻዬን አከብራለሁ የሚሉ ነገሮች አስተሳሰብ ሊኖር ይችላል እና እኚህ አይነት ነገሮችን አንተ በምን መልኩ እስቲ ምን አይነት መልእክት ታስተላልፋለህ? ምን ትላቸዋለህ እንደዚህ አይነቶቹ?
እውነት ነው፣ ግን ለዚህ አንድ ማሳያ እንሆናለን ብዬ አስባለሁ። ምክንያቱም በዚህ መልኩ ነው እያሳለፍን ያለ ነው። እዚህ ጋር አሁን የሚያዩት እርግጠኛ ነኝ ቢበዛ ከ50 ብር በላይ አይሆንም።
ያው እንግዲህ
ግን በጣም በቃ በደስታ ነው እያሳለፍን ያለ ነው።
ትክክል።
እና እኔ ገንዘብ ደስታን ያመጣል ብዬ አላስብም ሲጀመር ከመጀመሪያ።
ትክክል።
ደስታ ያለው ከራስ ነው፣ መጀመሪያ ከፈጣሪ ነው፣ ቀጣይ ከራስ ነው።
ገንዘብ ላያመጣ ይችላል። ደስታ
እና በዚህ መልኩ ማሳለፍ ትችላላችሁ። ከጓደኛችሁ ጋር ሆናችሁ ደስ ብሏችሁ እንድታሳልፉ እመኛለሁ። ይሄ ነው ያለኝ ሀሳብ።
እሺ ወንድማችን እናመሰግናለን። እንግዲህ ትክክለኛ መልእክት አስተላልፎልናል። ሁላችንም ምናልባት ብር ስላለን ብቻ አይደለም፣ ብር የሌላቸው ብዙዎች ደግሞ ደስታ የሌላቸው ሰዎች አሉ እና ነገር ግን ደስታን ራስ መፍጠር ትችላለህ። መጀመሪያ ደስታ የሚሰጠው እንግዲህ መልአኩም ለእረኞቹ ሲያበስር ምንድን ነው ያላቸው? ታላቅ የምስራች እነግራችኋለሁ፣ ደስ ይበላችሁ፣ እነሆ በዳዊት ከተማ መድኃኒት እርሱም ክርስቶስ ተወልዶላችኋልና ምን ይበላችሁ? ደስ ይበላችሁ ነው የተባለው ማለት ነው። እናም ስለዚህ ደስ ይበላችሁ ስለተባለ ደስታን ብር ሳይሆን የሚሰጠው የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደቱ ራሱ ለእኛ ደስታችን ነው ማለት ነው። ስለዚህ ብር ስላለን ከቤተሰቦቻችን ጋር ስላለን ሳይሆን ባለንበት በያለንበት እየተረዳዳን እየተደጋገፍን አብረን ስናከብር በእውነት በዓሉ የደስታ ይሆናል ማለት ነው። እንግዲህ ወደ ቀጣዩ ወንድማችን እንመጣለን። ወንድማችን ሳሙኤል ብርሃኑ ይባላል ማለት ነው። እንግዲህ እሱም የ mechanical engineering የአምስተኛ ዓመት ተማሪ ነው ማለት ነው። ያው ብርሃኑ ስለማይታይ ወደዛ እናስጠጋውና ስለሆነም ያው እስኪ አንተስ ምን ትላለህ? በዚህ ምን ተሰማ? በዓልን በዚህ ማክበር እንደው ምን ይሰማሃል የሚለውን ነው ማለት ነው። አንተም ምናልባት መልእክት የምታስተላልፈው ነገር ካለ በዚሁ እንድትናገርና እንድታስተላልፍ ለማለት ፈልጋለሁ።
እሺ፣ አመሰግናለሁ። እንግዲህ መጀመሪያ ማለት የምፈልገው እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሰን ማለት እፈልጋለሁ። ለእናንተም ለሁላችሁ።
አሜን። እንኳን አብሮ አደረሰን።
በመቀጠል እዚህ በማሳለፌ በጣም ደስተኛ ነኝ። ምክንያቱም አሁን GC ነን፣ ያው ጨርሰናል።
ትክክል ነው።
ከዚህ በኋላ ያው መሄድ እንችላለን ነበር፣ ግን እዚህ ሆነን ደግሞ ያው እንደ ወንድምነት እንደ ቤተሰብ ሆነን እዛ እንደነበረው እዚህ አብረን ማሳለፍ እንችላለን። የተቀሩን ይህንን ጊዜ ደግሞ ከዚህ በኋላ እንዳልኩ GC ስለሆንን ማግኘት ስለማንችል ዘንድሮ እንዲያውም እንደኔ ሀሳብ የተቀሩት በዓላቶች ሁሉ አብረን በቃ የመጨረሻችንም ስለሆነ ከዚህ በኋላ ስለማንገናኝ maybe እንገናኛለን፣ ያው አይታወቅም።
አይታወቅም።
በዚህ መልኩ አንገናኝም እና ከዚህ በኋላ ላሉት በዓላት ራሱ አብረን እናሳልፋለን ብዬ አስባለሁ። እና እዚህ በማሳለፋችን ደስ ብሎናል። በጣም ደስ ብሎኛል እንደኔ።
እሺ፣ እናመሰግናለን። እንግዲህ በዓሉን እዚህ በማሳለፉ ደስተኛ ነኝ ነው የሚለው። እንግዲህ በተጨማሪ አሁን ለምሳሌ ቤተሰቦች ጋር ብዙ አመት እንግዲህ ከቤተሰቦች ጋር ስትቆይ ነበረ፣ ስታሳልፍ ነበረ። እኚህ በዓላት እዛ አብረህ በማሳለፍ እንዴት ነው? ምን ተሰማ? አሁን ደግሞ እዚህ ያለው ድባቡ ምን ይመስላል? እስኪ።
Okay፣ እዚህ ያለው በዓል እዚህ ያለው
ከቤተሰቡ ጋር እስኪ በምን ይለያል ማለት compare ስታደርገው ሁለቱን?
Okay፣ ቤተሰቡ ጋር ያለውና እዚህ ያለው በእርግጥ አይገናኝም። እዛ ከ family ጋር ሆነ የምታሳልፈው life ብዙ ነገር አለው። እዚህ ሆነን ስናሳልፍ ያው ቤተሰብ አያውቁልንም እና አለ አይደለ ብዙ ነገር ይቀርሃል። ያው እዛ ስትሆን ብዙ አይነት ነገር አለ። በተለይ ጠዋት የሚደረግ ነገር አለ፣ ስርዓት። እዛ family ጋር ሆኖ የሚዘጋጀው ነገር እና እዚህ ያለው ተመሳሳይ አይደለም። እዚህ ጠዋት ቁርስ የሆነ ነገር ትበላለህ፣ ምሳም ይዘጋጃል። ከዚያ በኋላ የራሳችንን አሁን እነኚህ ያለን ጀማዎች አዋጥተን ነው ወጥተን የምንበላው።
አዎ፣ ትክክል ነው።
እንግዲህ በዚህ መልኩ እናሳልፋለን። ያው ከ family ጋር family ላይ ማሳለፍ የተሻለ ቢሆንም እዚህም ግን አልከፋኝም። በጣም ደስ የሚል ነው እዚህም ያለው life።
እንግዲህ ወንድማችን እናመሰግናለን። ያው family ጋር ያለ life እና እዚህ ያለ life ትንሽ እንኳን ቢለያይ እንኳን እዚህ ያለው life ተመችቶኛል፣ አልከፋኝም ነው ያለው። ያው እንግዲህ እናመሰግናለን። እንግዲህ ወንድማችን አዲሱ አሁን እንደ አዲስ ተቀላቅሎናል ማለት ነው። ያው የ mechanical engineering የአምስተኛ ዓመት ተማሪ ነው ማለት ነው። Egaa ka obboleessa keenya Addisu, mee ayyaana kana asitti dabarsuu keetiif maaltu sitti dhaga'ama?
Asitti dabarsuudhaaf baay'ee bareedaadha. Maatii bira deemuu baattus asitti dabarsuun kee ijoollee wajjin waan tokko.
Waan tokkodha, bareedaadha. Garuu immoo yeroo baay'ee maatii waliin yoo dabarsitu, gaafa dabarsitu sitti tola. Wanta adda addaa arguu dandeessa. Tarii maatii kee bira dabarsitee ta'uu danda'a. Amma immoo gaafa as dhuftu asitti immoo akkamitti ilaalte? Mee gaafa akkanatti hiriyoota kee faana taatee doormii irratti ayyaana kana gaafa kabajju akkam maaltu sitti dhaga'ama mee?
Maatii bira waan ittiin adda ta'u ijoollee wajjin hiriyoota kee wajjin waan kabajuufu kunis baay'ee das namadha jechuudha.
Egaa akka obboleessa keenya galatoomi siin jenna. Ayyaanni ayyaana gaarii siif haa ta'u. Asumatti dhaamsa ati dabarsuu barbaaddu yoo jiraatu kan ta'e, bagattiin isiniin ga'e warroota jettuunis yoo qabaatte kan ta'e asumaan mee dhaamsa kee.
Bagattiin siin ga'e kanan jedhu uummata Itoophiyaa hundumaa.
Egaa uummata Itoophiyaa hundumaanuu baga ayyaana dhalachuu gooftaa keenya Yesuus Kiristoos isiniin ga'e jechaa jira. እንኳን አደረሳችሁ እያለን ነው ማለት ነው። እንግዲህ እዚህ ጋር የምትመለከቷቸው ከቅድም ጀምሮ አሁን ደግሞ እዚህ ጋር ሲያድል የነበረው፣ ሲያስተናግድ የነበረ፣ እንግዲህ በር ከፍቶ እንግዳዎችን ሲቀበል የነበረ ወንድማችን አለልኝ እዚህ ጋር እናገኘዋለን ማለት ነው። እስኪ ይህንን እንደዚህ ፕሮግራም አዘጋጅታችሁ ጓደኞቻችሁን፣ የሌላ dorm ጓደኞችን ወደዚህ dorm ስትጋብዛቸውና እንዲህ አንድ ላይ አብረን እንድናከብር ይህንን ፕሮግራም ስታዘጋጁ እስኪ ምን ተሰማ? ያለው ድባብ እንዴት ነው?
አይ ያው እንደምታዩት ድባቡ አሪፍ ነው። ያው እዚህ ግቢ ውስጥ ስናሳልፍ ቤተሰብ ጋር ቢሆን ያው አሪፍ ነው ማለት ያው እዚህ ከዚህ የማይገኝ ነገር ቢኖር ምግብ ምናምን አለ። ያው ምግቡ አይገናኝም እንደምታዩት፣ ግን ደግሞ እዚህ ግቢ ውስጥ ስንኖር አሁን ግቢ የምንማረው normal class ውስጥ የምንማረው ሳይሆን በግቢ ውስጥ ስንኖር ብዙ ብዙ ነገር እንማራለን ከ class ውጭ ማለት ነው። ማህበራዊ እንደምታዩት አሁን እዚህ ጋር በኦሮሞኛ ሲያወራ ነበር፣ በአማርኛ እና በቃ በጉራጌኛ አለ። ስለዚህ ያው ብዙ ብዙ ነገር የምንማረው ነገር አለ ከዚህ ውስጥ፣ ብዙ ብዙ የህይወት ነገር ከዚህ ወጠን የምንጠቀምበት ብዙ ነገር እንማራለን እና ያው እንደምታዩት ፕሮግራሙ አሪፍ ነው፣ ደስ ብሎናል።
እንግዲህ ወንድማችን እናመሰግናለን። በዚሁ ደግሞ መልእክት ካለ ምናልባት እንኳን አደረሳችሁ የምትለው ወዳጅ ዘመዶችን እንዲሁም ደግሞ መላው የኦርቶዶክስ እምነት ተከታይም ሊሆን ይችላል፣ ያለህን መልእክት ምናልባት ካለ በዚሁ ማስተላለፍ ብትችል ደስ ይለኛል።
እኔ ማስተላለፍ የምፈልገው ሙሉ ኦርቶዶክስ ክርስትና እምነት ተከታዮች በሙሉ እንኳን ለገና በዓል በሰላም አደረሳችሁ።
እሺ፣ እንኳን አብሮ አደረሰን። በጣም እናመሰግናለን። እንግዲህ ከዚህ በመቀጠል ደግሞ ከጎናችን የምትመለከቱት ወንድማችን ኢሳያስ አግዘው ይባላል ማለት ነው። እሱም በዚህ በዓል ላይ የተሰማውን feeling ማለት የተሰማውን ነገር በዚሁ እንዲገልጽልን እንጠይቀዋለን ማለት ነው። እስኪ ወንድማችን ምን እንደምትል በዚሁ ስለ በዓሉን አስመልክቶ ምን አይነት መልእክት አለ? ምን የምትለውስ ነገር አለ?
እግዚአብሔር ይስጥልኝ። ያው በቅድሚያ ሁላችሁም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ አደረሰን ለማለት እወዳለሁኝ።
አሜን። እንኳን አብሮ አደረሰን።
እንግዲህ ያው ዛሬ በዓሉን እንዲህ ባለ ድባብ እያሳለፍነው እንገኛለን። እዚህ የወልቂጤ ዩኒቨርሲቲ ግቢ ተማሪዎች ስንሆን እኛ በዓሉን እንግዲህ ያው ሞቅ ደመቅ ለማድረግ እየሞከርን ነው በተቻለን አቅም እና እንደዚህ እያሳለፍን እንገኛለን። ሌላው ምንድን ነው፣ እኛ የግቢ ተማሪዎች እንደመሆናችን መጠን ዛሬ የጌታችን የመድኃኒታችን የኢየሱስ ክርስቶስን ልደት ስናከብር እንግዲህ ምሁራኖችን በማሰብ ነው። እነኛ ሰብአ ሰገል የሚባሉ ምሁራን ከምስራቅ ተነስተው እንግዲህ የጌታችንን ልደት ዛሬ ለማየት ተነስተው የመጡ ምሁራን የነሱ እኛም ምሁራን ተብለን እንግዲህ ያው እዚህ ስለ ጥበብ እየተማርን ስለሆነ ያን ጥበብ በማሰብ ዓለማዊና መንፈሳዊን ሕይወት related እያደረግን በጣም ጠንካራ ሰዎች እንድንሆን መልእክቴን በዚሁ ማስተላለፍ ፈልጋለሁኝ። በድጋሜ ያው እንግዲህ እንኳን አደረሳችሁ። መልካም የገና በዓል። አመሰግናለሁ።
እሺ ወንድማችን እናመሰግናለን። በዚህ እንግዲህ እንደምትመለከቱት በ higher education institution ውስጥ ነው ያለነው ማለት ነው። እንደምትመለከቱት የሀገራችን ከፍተኛ የትምህርት ደረጃ ውስጥ institution ላይ ነው ያለነው ማለት ነው። በዚህ ቦታ ሆነን ወንድማችን ድንቅ ያነሳው ነገር ሀሳብ አለ። ሰብአ ሰገልን ስንመለከት ከሩቅ አገር 12ቱ ነገስታት ተነስተው ምንድን ነው ያደረጉት? ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ መወለዱን በኮከብ እየተመሩ ቤተልሔም ደርሰዋል ማለት ነው። እኚህም የጥበብ ሰዎች ናቸው፣ ጥበብን ተከታዮች። እኛም ደግሞ ዓለማዊ ጥበብ የተባለውን ይህንን ትምህርት በምንማርበት ሰዓት ማድረግ ያለብንን ነገር ነው ማለት ነው ወንድማችን የነገረን። እንደዛው ጥበበኞች፣ ጥበብን እየተማርን ያለን ሰዎች ምን ማድረግ አለብን ማለት ነው? ጌታችን ልደቱን አስበን እንግዲህ ወደ ቤተልሔም፣ ቤተልሔም የተባለችው የእግዚአብሔር ቤት መሄድ፣ የእንጀራ ቤት መሄድ ይጠበቅብናል የሚል ትልቅ ድንቅ የሆነ መልእክት አስተላልፎልናል። ወንድማችን ኢሳያስ እናመሰግናለን። ከዚህ በመቀጠል ሁላችንም በምንችለው በተለያየን እንግዲህ ግቢ ውስጥ ስንኖር ሁሉም የተለያየ ቋንቋ ነው የሚያውቀው። የተለያየ ቋንቋ አለ። ለምሳሌ እዚህ ጋር አሁን እኛ ሁላችንም ድብልቆች ነን ማለት ነው። እዚህ ጋር ሶዶ ጉራጌ አለ፣ እዚህ ጋር ኦሮሞ አለ፣ እዚህ አማራ፣ ኦሮሞ spiritual የሆነ ሰው አለ። እዚህም ደግሞ እንግዲህ ኢትዮጵያዊ፣ ትክክለኛ ኢትዮጵያዊ ማለት ነው። አንድ ላይ ሁሉም የተቀላቀለ ነው ማለት ነው። በግቢ ውስጥ ስንኖር ሁላችንም ምንድነው እሱ በአማርኛ፣ በኦሮምኛ፣ በጉራጌ እያልን ራስ መከፋፈል ሳይሆን ያለብን ምንድነው እሱ ትንሿን ኢትዮጵያ እዚህ እናገኛለን ማለት ነው። ስለዚህ ምንድነው እሱ ሁላችንም እዚህ ባለንበት ሰዓት ተከባብረን አብረን እንደዚህ በፍቅር ማሳለፍ ይኖርብናል ማለት ነው።
Yeah man, yeah.
እንደምትመለከቱት እንግዲህ ከጓደኝነት የተነሳ እርስ በርስ የመፎጋገር ነገር አለ ማለት ነው። ይህ ነገር በጣም ደስ የሚል ነገር ነው። የፍቅር ነው፣ ደስ የሚል ነገር ነው። ሁላችንም እንደዚህ አብረን ስንኖር እየተከባበርን እየተዋደድን አብረን ባህላችንን ትውፊታችንን እያስተላለፍን አብረን መኖር ይኖርብናል ማለት ነው። የፊራ ቲዩብ ተከታታዮች እንግዲህ እዚህ ላይ እንደምትመለከቱት ቅድምም ስንለው እንደነበረ የተለያዩ ብሔር እዚህ እንገኛለን ማለት ነው። እና አሁን ሁሉም ደግሞ በየራሳችን ቋንቋ ማለት በለመድንበት ባወቅንበት ቋንቋ አንድ ላይ ሁላችንም እንላለን ማለት ነው። በመጀመሪያ በጉራግኛ እንጀምራለን። ያለንበት በቸሃ ስለሆነ በቸሃ በጉራግኛው ስንል እንኳን አደረሳችሁ እንላለን ማለት ነው። ቦሄ አሰናናሁም ብለዋል ማለት ነው። ቀጣይ ደግሞ በየትኛው እንላለን? በሶዶ ጉራጌ ወይም ደግሞ በወንድማችን በሳሚ እንላለን ማለት ነው። እሺ፣ በሶዶ ጉራጌ አንድ ላይ።
እንኳን አሰላንህም።
አዎ፣ እንኳን አሰላንህም ተብሏል ማለት ነው። ቀጣይ ደግሞ በኦሮምኛ እንላለን ማለት ነው። እሺ፣ በኦሮምኛ አንድ ላይ እንለዋለን ማለት ነው። እሺ፣ Baga isiniin gahe ብለዋል ማለት ነው። ቀጣዩ ደግሞ በአማርኛው እየተናገርንበት ባለው ቋንቋ ደግሞ እንኳን አደረሳችሁ እንላለን ማለት ነው። በህብረት
እንኳን አደረሳችሁ።
እንግዲህ ውድ ተመልካቾቻችን መልካም የገና በዓል ይሁንልን። አሁን ቀጥታ ደግሞ ወደ ቀጣዩ ቤት እንሄዳለን ማለት ነው። ጥሪ ስላለን ወደ እዛኛው dorm እንሄዳለን ማለት ነው። እሺ፣ እናመሰግናለን። ስላልቀመስኩኝ ያው አሁን እንድቀምስ እያደረጉ ነው ማለት ነው። በጣም ይጣፍጣል፣ በጣም ይጣፍጣል ነው። እናመሰግናለን። እግዚአብሔር ይስጥልን።
አሜን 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 አሜን።
ያደርግልን።
እንጂ አንቺም ጠጪልን። ያው
አንተ ስልኳ ቪዲዮ ካሜራዋ ከባድ ነው።
እሰይ ተወለደ ያለ መድኃኒት ያለ መድኃኒት።
ፍቅር እንጂ ጠጪ።
እንዴት ይጣፍጣል በማለት
ጁስ እንዳይመስላችሁ ይሄ
አንተ በጎን ነው ብቻ ደግሞ
ወይን ነው።
ያለ መድኃኒት።
አሲናበል አይቆጡም ጌታ አሲናበል አሲናበል አሲናገናዬ አሲናበል
አሲናገናዬ
አሲናበል በጌታ ልደት አሲናበል
አሲናገናዬ
አሲናበል ለታላቁ ጌታ አሲናበል
አሲናገናዬ
አሲናበል ዛሬ ነው ልደቱ አሲናበል
አሲናገናዬ
አሲናበል በሰላም በፍቅር አሲናበል አሲናበል እናሳልፋለን አሲናበል
አሲናገናዬ ውድ ተመልካቾቻችን አሁን እንግዲህ ወደ ቀጣዩ dorm እንሄዳለን ማለት ነው።
አሲናገናዬ
ሲናበለገና ጨዋታ
አሲናበል
አሲናገናዬ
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 አሲናገናዬ አሲናበል ተደሰት ወንድሜ አሲናበል
እንኳን አደረሰ
እንኳን አደረሳችሁ።
እና እንግዲህ ውድ የፊራ ቲዩብ ተከታታዮች እንግዲህ አሁን ደግሞ ሁለተኛ dorm መጥተናል። ይህም ጥሪያችንን አክብራችሁ በዚህ ስለተገኛችሁ እናመሰግናለን። እና ይህ እንደምትመለከቱት በሁለተኛው dorm በእኛ dorm ትላንትና አብረን ስናጸዳ አብረን ዝግጅት ስናደርግበት የነበረበት dorm ገብተናል ማለት ነው። አሁን እንግዲህ እዚህ እንደምትመለከቱት የወልቂጤ ዩኒቨርሲቲ የተማሪዎች ህብረት ምክትል ፕሬዝዳንት እዚህ እንገኛለን ማለት ነው። ወንድማችን ሙሉ አለም እሸቱ ስለ በዓሉ ምን እንደሚለን እስቲ መልእክትም ካለው እንኳን አደረሳችሁ የሚለም ከሆነ dorm ላይም ደግሞ እንደዚህ በዓሉን ስናከብር ምን ተሰማው፣ እንዴት ስለ በዓሉ ምን ትላለህ የሚለውን ደግሞ ወንድማችን ምን እንደሚለን እንቀጥላለን ማለት ነው። ቀጥታ ወደ ወንድማችን።
በእውነቱ በቅድሚያ ለሁላችሁም ለክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላምና በጤና እንዳደረሳችሁ ማለት ፈልጋለሁ። እንግዲህ ከዛ በመቀጠል በእውነቱ በግቢ ቆይታችን እንደዚህ በአንድነት በፍቅር ከቤተሰብ ተነጥለን ከቤተሰብ ያልተነጠልን ሳይመስለን እንዲህ በአንድነት ደስ ብሎን በማክበራችን እንዲህ ሲከበር በማየቴ በጣም በጣም እጅጉን በጣም ደስ ብሎኛል።
እሺ፣ እናመሰግናለን።
ማርያም እዛ ፕሮግራም አለ። ለዛ ይቅርታ።
እሺ፣ እናመሰግናለን። ብሎ ተወጥቷል ማለት ነው። እንደምትመለከቱት ሌሎች ወንድሞቻችን እዚህ ይገኛሉ ማለት ነው። ይህንን ነገር ወደዚህ ጠጋ አድርገውና እንዲታይ በስርዓት ድባቡ ወይም ውበቱ ይህን ይመስላል ማለት ነው። በዚሁ መልእክታችሁን እንኳን አደረሳችሁ ብለናል። እዚህም ደግሞ አሁን የምትሉት መልእክት ካለ ለምሳሌ አዲስ ወንድማችን ተቀላቅሎናል። ወንድማችን obboleessi keenya hundaa ol asitti argameera jechuudha. Obboleessi keenya mee waa'ee ayyaana kana, ayyaana gaafa maatirraa adda bahee akkanatti gibbii irratti gaafa kabaju akkam maaltu sitti dhagahame, maaltu maal jetta mee uummata kanaaf, akkasumas dhaamsa biraas yoo kan qabdu ta'e asumaan dhaamsa kennuuf dabarsine.
እንኳን አደረሳችሁ ለክርስቶስ።
ለማንኛውም እንግዲህ እንደዚህ ነው የምትገባው። ወንድማችን ምንም መልእክትም ሀሳብም ምናምን እየሰጠ አይደለም ማለት ነው።
ደቢሳ በኦሮሞኛ
Asitti egaa ka obboleessi keenya yookiin deebisaan immoo ergaa inni qabu asitti nu dhiyeessa jechuudha. Ergaa ati qabdu mee ayyaana kana ilaalchisee wanni ati jettu maal jetta, maal qabda?
Galatoma, baga wajjin ga'ee. Ayyaanni kun ayyaana gaarii nuuf haa ta'u, kan nageenyaa, kan jaalalaa nuuf haa ta'u, ayyaana bareedaadha. Ani baay'ee gammadeen jira jechuudha. Obboleessan kiyya jiru, isaanillee jiru, hundumaa keenyatti jennee asumatti dabarsina jirra. Ayyaana gaarii.
Ayyaana gaarii isiniif haa ta'u. Egaa daawwattoota sagantaa yookiin immoo piroogiraamii chaanaalii fi yuutuubii, baga ayyaana gooftaa keenya Yesuus Kiristoos, dhalachuu gooftaa keenya Yesuus Kiristoos isiniin ga'ee jecha asumatti affeerraa gara affeerraa keenyaa dhaqna jechuudha. Affeerraa keenya irratti wantoota adda addaa qopheessinee jirra. Egaa ka hundi keenya waan qabnuun ayyaana kana yaadachuu qabna። ባለን ነገር እግዚአብሔርን ማመስገን አለብን። ባለን ነገር ደግሞ እንደዚህ አሳምረነው ውብ አድርገነው አንድ ላይ ምን ማድረግ አለብን? ማክበር አለብን የሚል ነው ማለት ነው። በዚህ እስኪ ምናልባት ሌላ የምትሉት ተጨማሪ እንዲህ ማለት አለብን ብላችሁ የምታስቡት መልእክት ካላችሁ እስኪ በዚህ ብታስተላልፉልን እና ፕሮግራማችንን ብንጨርስ ወደ ceremony ወይም ደግሞ ወደ ግብዣው እንሄዳለን ማለት ነው። ግቢም ደግሞ ካፌ ላይ ይጠብቀናል። ወደዛ እንሄዳለን ማለት ነው። ዛት ያሳባችሁ
የሆነ ነገር ብለህ አንተ።
እስቲ ሀሳባችሁን
እንግዲህ እንደ ሀሳብ ለመጨመር ያክል ነው እንጂ almost ጠቅላላ ተነግሯል። በቃ ምንም የምናገረው ነገር ባይኖርም ግን ይኸው እንግዲህ ዛሬ ደስ በሚል ሁኔታ በዓሉን ስላከበርን በቃ continuity ቢኖረው
Continuity ቢኖረው ደስ ይላል።
ሌላ ነገር
ሌሎቻችሁም በያላችሁበት በየቤተሰቦቻችሁ ከቤተሰብም ተለይታችሁ ሆነ በተለያዩ በትምህርትም ዓለም በእንጀራውም ዓለም በተለያዩ ቦታ ከቤተሰቦቻችሁ ተለይታችሁ በዓልን እንደዚህ የምታከብሩ ልጆች፣ ወጣቶች፣ ወንደላጤዎች ወይም ሴተላጤዎች ልትሆኑ ትችላላችሁ። እናንተም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዓል አደረሳችሁ እንደተባባል ነው። ባለን ነገር በትንሹ ነገር እግዚአብሔርን ማመስገን ያለብን እንጂ ብድር ውስጥ የተለያየ ነገር ውስጥ ገብተን ራሳችንን ማማረር የለብንም፣ ለተለያዩ ነገር መዳረግ የለብንም ማለት ነው። ትናንትና ብዙ ነገር ተባብለናል። ስለዚህ እናመሰግናለን። መልካም ቆይታ ይሁንላችሁ። አሁን ወደ ግብዣው እንሄዳለን ማለት ነው። እንግዲህ እየመጣችሁ አንዳንድ ራሳችሁ
የ dorm አባል ስለሆንን ቁጭ በሉ።
በመጀመሪያ ለወንድማችን በጣም እናመሰግናለን። ይቺን ፕሮግራም በጣም እንድታምርና የጌታ ልደት በማስታወስ ይህንን የመሰለ ፕሮግራም አዘጋጅተው እነሱም አሉበት እንግዲህ የበለጠ በሱ መሪነት ተዘጋጅቷልና እናመሰግናለን። ሁሌ እግዚአብሔር ይጠብቅልን እንላለን።
እሺ እንግዲህ
አንዳንድ ማንሳቱ ላይ እንሄዳለን።
አረፍ አረፍ በሉ። በቅድሚያ
አሁን አረፍ አረፍ በሉ።
አመሰግናለን። ስንቃወም ነበረ ያው።
እዛ ጋር ቁጭ በሉ።
እንዲህ አረፍ አረፍ በሉ።
አትታይ እዛ ጋር።
ታይ ታይ።
እዛ ጋር ቁጭ በሉ እንጂ ለምን ይሄ እዛ ጋር ደግሞ ኧረ እዛ የለም። ቁጭ በሉ።
ተቀመጡ እንጂ ተቀመጡ።
አረፍ አረፍ
ኖር ኖር ኖር።
የዚህ dorm አባል ነው።
እንግዲህ የዚህ dorm ልጆች አባል
ብዙ ጊዜ dorm ውስጥ ለዛ ነው።
ስለማይገኝ
ያን ወንበር ወደዚያ ዙሮ ቁጭ ማለት ይችላል ከፈለክ። እንግዲህ አሁን
ተው እንጂ ተው እንጂ በቃ ሰው አስበው ፕሮግራም እያዘጋጀ
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ያዙት።
እንኳን አብሮ አደረሰን።
ሚስተር ጳውሎስ
አድርሰኛ ለጌታ።
ይግቡ። እንኳን አደረሰ።
እንኳን አብሮ አደረሰ።
በዚሁም ደግሞ መልእክት ምናምን ካለ ምናልባት
ክፍት ይሁና ለእንግዳ
መልእክትን ታስተላልፋለህ ማለት ነው። እንግዲህ ፊራቲዮ Live stream ላይ ነው ያለኸው እና በዚሁ መልእክትም ካለ ለቤተሰቦች ለወዳጅ ዘመዶች እንኳን አደረሳችሁ ማለት የምትፈልግም ከሆነ በዚሁ ማስተላለፍ ትችላለህ።
አለ።
ብርቱካን እኔ ቀረበኝ እና እኔ በኋላ ጸጥ ልታደርጉኝ ነው።
እኔ መልእክት ያለኝ ጥለውን ለሄዱ ልጆች፣ በዓል ከኛ ጋር ማክበር ላልፈለጉ ልጆች ይብላኝ ለእናንተ፣ እኛስ ሞቅ አድርገን ጠላት ደስ አይበለው በልልኝ።
እንግዲህ ወንድማችን ያው እንደተናገረው ምንድን ነው እሱ ብዙ ልጆች ቤተሰቦቻቸው ጋር ማክበር አለብን፣ ቤተሰቦቻችን ጋር ማክበር አለብን በማለት ምንድነው ጥለው ሄደዋል ማለት ነው። እነሱ ግን አሁን ይብላኝ ለእናንተ ይብላኝ ለእናንተ፣ እኛ ግን ይኸው ሞቅ ባለ መልኩ
ካሜራ አለ
እያለ ነው ማለት ነው። ስለዚህ ወደ ቤተሰቦቻችን የሄዳችሁ እናንተም እንኳን አደረሳችሁ በዚሁ ማለት እንወዳለን።
ዳኜ እንኳን ደስ አለ ማለት የምትፈልገው ሰው ካለ
Live ላይ ነው ያለው። Live።
እንኳን ደስ አለን። እኛ እዚህ ያለን
ራሳቸው ጉዳይ እኛም እኔም ብዬ
የጳውሎስ ተመችቶኛል።
አንዳንድ ሰዎች
ልጆች የለንም።
ራሳቸውን እንኳን አደረሰ የሚሉ ህዝቦች
ጎደሎ አንጠጣም ሙላው።
እንኳን አደረሰ።
ጠጣ ጠጣ ጠጣ። እስቲ ከዛ ዶር እንትን ይዘና
አንተ የት አለ ሃይላንድ?
ትንሿን ሃይላንድ ይዘናል። ከጎረቤት እንዋስ ትንሽ ሃይላንድ ይዘናል።
ችግር የለም። አዎ።
እኛ ደግሞ መምጣት ቪዲዮ እንትን ማለት ትችላለህ። በጣም ብዙ ነገር ተስተካክሏል። የጎደለው ሙዝ ምናምን ብቻ ነው። እየተጨፈረ ነው dorm ውስጥ ፏ አድርገናል።
ብርቱካንም መውሰድ የምትፈልጉ
ኑ እያልኳችሁ ነበረ።
እንግዲህ የጌታ ልደት እዚህ አድርገን አሳልፈናል። በጣም
በጣም እናመሰግናለን።
ገባኛ ጋር አሁን ወደ ቀጣዩ ቤት እየሄድን ነው።
ወደ ቀጣዩ ቤት እናመሰግናለን። መልካም በዓል ይሁንላችሁ። አመት አመት ያደርሰን።
አሜን አሜን አሜን።
እንደዚሁም
እንዲሁ እንዳለን
እንዳይለየን።
እንዲሁ እንዳለን
እንዳለን ድንግል ተባርከን።
እንዲሁ እንዳለን እንዳለን
ማርያም ተባርከን።
እንዲሁ እንዳለን እንዳለን ለዓመቱ ያድርሰን።
እንዲሁ
እንዳለን እንዳለን ለዓመቱ ያድርሰን።
እንዲሁ እንዳላችሁ እንዳላችሁ ድንግል ትባርካችሁ።
እንዲሁ እንዳላችሁ እንዳለን
ትባርከን። ወንድማችን እንግዲህ ዲያቆን ብርሃኑ ታደሰ እዚህ ይገኛል ማለት ነው። እንኳን በሰላም መጣ፣ እንኳን አደረሰ እንላለን። በዚሁ በዚሁ ደግሞ ያው የደረስክበትን እንግዲህ እንደ ቤቱ ነው ብለናልና እንደ ቤት ባይሆንም እኛ እዚህ ጮማ ባንቆርጥም ብርቱካን እየቆረጥን
እንኳን አብሮ አደረሰ።
ፍቅር እየቆረጥን የምንበላ ሰዎች ነን።
አዎ፣ እና በዚሁ ላይ ደግሞ ማስተላለፍ የምትፈልገው መልእክት ካለ፣ እንግዲህ ብዙዎቹ ጓደኞች ቤተሰብ ጋር ማክበር አለብኝ ብለው ተለይተውን ሄደዋል።
ያው እንግዲህ
ስለነሱም ደግሞ ምን ትላለህ? ምናልባት መልእክት ካለ። ቃላት
ጥለውን ስለሄዱ በጣም ብናዝን
በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል።
በቤተሰብ ፍቅር እንደዚህ ተሰባስቦ በጣም ደስ ቢላል።
ነው፣ ልክ ነው።
ድምፅ ይስጡኝ።
ራፖርት
ከፍ ከፍ።
ምርጫ ነው።
እና ድምፅ ካሜራ ስለማይሰማ ነው።
እና በዛሬ ቀን በጣም ደስ የሚል ነገር ነው።
በዛሬ ቀን በብርቱካን ማክበሩ በጣም ደስ ይላል።
በጁስና በብርቱካን በጥሬውና
አስበላኝ።
በጥሬውና እንግዲህ ያለው ተመልካቾቻችን ይሄ በጁሱ ነው በፈሳሽ መልክ፣ እዛ ደግሞ ይህ ማለት ይህ ተቀምሞ ነው የሚል የመጀመሪያ ሀሳብ ነው።
ይሄ ለመጀመሪያ
እንግዲህ እንደምትመለከቱት ያለው ወንድማችን ቅሬታው ምንድን ነው? እሱ እዚህ ጋር አንድ እዚህ ጋር ጁሱ ነው ማለት ተበጥብጦ፣ እዚህ ጋር ደግሞ እንደምትመለከቱት ምንድን ነው እሱ እንደምትመለከቱት አሁን ደግሞ ወደ ካፌ እየሄድን ነው። ካፌ ላይ ደግሞ ሰልፉ ምን እንደሚመስል ውስጥ ውስጥ ምን አይነት ነገር እንደተዘጋጀ እንመለከታለን ማለት ነው። ያው ይህ እንደምትመለከቱት የ fresh ኦች ካፌ ነው አይደል? Freshman ኦች ማለት ነው። ያው ሰልፉን እንግዲህ እንደምትመለከቱት ነው። እኛ አልፈን ወደዛኛው እንሄዳለን ማለት ነው። Main ካፌው ማለት ነው። እንደምትመለከቱት ሰልፉ ይሄን ይመስላል። ይህ ሁላ ለምሳ ነው የተሰለፈው ማለት ነው። ይህ freshman ኦች ናቸው። እየደረስን ነው። የእኛ ካፌ ይህ እንደምትመለከቱት freshman ነው። Freshman ካፌ ነው። ይህ ደግሞ የእኛ የ senior ኦች ወይም ደግሞ above first year የሆኑት ተማሪዎች ካፌ የሚጠቀሙበት ይህ ነው ማለት ነው። እንደምትመለከቱት ሰልፉ ይሄን ይመስላል። እዚህ ደርሰናል ማለት ነው። እንጀራ እየተቀበልን ነው። ይህን ይመስላል። የካፌው ድባብ ይህን ይመስላል። እንግዲህ እኔ ID ረስቼ ነው ማለት ነው ከጓደኞቼ የተለየሁት። አሁን እያገኘኋቸው ነው፣ ወደ እነሱ እየሄድኩ ነው። ተመልካቾቻችን አሁን እንግዲህ ካፌ ውስጥ ነው ያለነው። ካፌያችን ውስጥ ያው ዜርፎር የምንለው ምግብ ያው እንግዲህ ይህን ይመስላል። እየተመገብን ነው፣ እየበላን ነው። ድባቡን እንግዲህ ከቅድም ጀምሮ ስታዩት ቆይታችኋል። ይህን ይመስላል ማለት ነው። እንደምትመለከቱት ሁሉም በየፊናው ቁጭ ብሎ እየተመገበ ነው ማለት ነው።